እንደምን አላችሁልኝ የቻናሌ ቤተሰቦች፣ ዛሬ ይዤላችሁ የቀረብኩት የዶሮ አሮስቶ ነው። እንግዲህ ለአሮስቶ ያዘጋጀሁት ቅመሞች እነዚህ ናቸው። እዚህ ጋር ደቆ የተከተፈ ነጭ ሽንኩርት፣ የተፈጨ ድንብላል፣ ይሄ ደግሞ ደርቆ የተፈጨ ነጭ ሽንኩርት ነው። ይሄ ነጭ አዝሙድ፣ ይሄ ደግሞ ቁንዶ በርበሬ ወይንም black pepper፣ ይሄ ደግሞ የተለያዩ ቅመሞች ናቸው። ከሰባቱ ቅመማት ማለት ነው። ቅርንፉድ አለበት፣ ቀረፋ፣ እንደገና ደግሞ ድንብላል አለውና የተለያዩ ቅመሞች ናቸው እነዚህ። ቀጥሎ ደግሞ የምግብ ዘይት፣ ከዚያም barbecue እና ጨው አለኝ። እንግዲህ በእነዚህ ግብአቶች ነው የምሰራው። እስከ መጨረሻው ድረስ ከኔ ጋር ቆዩ። እንደምታዩት በደንብ ታጥቦ ውሃው ጥንፍፍ ያለ የዶሮ እግር ነው ይሄ። እንግዲህ የዶሮውን እግር ትንሽ እንደዚህ ቆረጥ አደርገዋለሁ፣ ቅመም እንዲገባበት ማለት ነው። ያዘጋጀሁትን ቅመም እንግዲህ አንድ ባንድ ጨምርበታለሁ። ቀጥሎ ደግሞ ግማሽ የሎሚ ውሃ እንደዚህ አደርግበታለሁ። እንደምታዩት በደንብ ማደባለቅ ያስፈልጋል፣ ቅመሙ በስንጥቅ ውስጥ እንዲገባ። እንደምታዩት ጥሩ ሆኖ ተዋህዷል። መጀመሪያ እዚህ ጋር መጥበሻው ላይ ቅቤ ነው የማደርግበት። ይሄንን ሰዋህደው የጨው ያደረኩበት ክፍል ቪዲዮ ዘሎታልና እንግዲህ አልነገርኳችሁም ማለት ነው ጨው እንደጨመርኩኝ። አሁን ግን እንደምታዩት ሁሉ ተስተካክሏል። መጀመሪያ አሁን እዚህ ያዘጋጀሁት ላይ ትንሽ ጠበስ አድርገዋለሁኝ። እንደዚህ ሆኖ ደግሞ ሲጠበስ ጣዕሙ ለየት ያለ ነው የሚሆነው። ይህንን ያህል ከተጠበሰ እንግዲህ ይበቃዋል እንደምታዩት። እዚህ ጋር ከጠበስኩት በኋላ እንደምታዩት ትንሽ መረቁ ስለወጣልኝ ይሄንን oven ውስጥ ነው የምከተው። በ350 ዲግሪ ለ30 ደቂቃ አስገባዋለሁኝ። እንዳይሰባበር ከሱ ጋር አብሬ አላሸሁትም፣ ለብቻው ነው የማደርገው። ቀጥዬ ደግሞ አትክልቴን ላዘጋጅ። እዚህ ጋር ያስተካከልኩት ድንች አለ፣ አጥቤ የቆረጥኩት ማለት ነው። ቀጥሎ ፋሶሊያ ነው። ፋሶሊያ ደግሞ እንዴት አይነት ቆንጆ ምግብ መሰላችሁ! ከስጋ ጋር ወይ ከዶሮ ጋር በጣም ቆንጆ አሰራር ነው። ደግሞ ሽንኩርት ነው ያዘጋጀሁት። ከዚያ ደግሞ seasonal ሽንኩርት፣ ካሮት ነው ያዘጋጀሁት እንደምታዩት።
ከዚያ ቅመሞችን black pepper፣ የተፈጨ rosemary ን፣ የተከተፈ ነጭ ሽንኩርት፣ ከዚያም bell pepper፣ ቀጥሎ ደግሞ የምግብ ዘይት፣ ጥብስ ስለሆነ ዘይት ይፈልጋል መረቅም ስለሚኖረው። ቀጥሎ ደግሞ ጨው። ይሄንን አሁን በእጄ አስማማዋለሁ። ማዋሃድ ነው። እቃው ትንሽ ያነሰ ይመስላል። እስኪ እንግዲህ ቀስ እያልኩ እንደዚህ አዋህደዋለሁኝ። ይሄንን ይመስላል እንደምታዩት። አትክልት በጣም ነው ያበዛሁት፣ አትክልት ስለምንወድ ይሄንን ይመስላል። እዚህ ጋርም ትንሽ መቀላቀል ይቻላል እንግዲህ ለማስተካከል ያህል። ይሄ የሰንበት ምሳ ማለት ነው። እንደዚህ አድርጌ ነው እንግዲህ እሁድ እሁድ የምሰራው። ይሄንን ይመስላል። እዚህ ጋር ትንሽ ቲማቲም ጨምርበታለሁ። ቲማቲም ደግሞ መረቅ እንዲኖረው ያደርጋል። እንደገና ደግሞ የራሱ ጣዕም ስለሚኖረው አትክልቱን ያጣፍጠዋል። አሁን ይሄንን steam ነው የማደርገው። የፈላ ውሃ ላይ ቁጭ ነው የማደርገው ይሄንን። እንግዲህ ስራ ሁሉ አልቆ አሁን ምሳ እየቀረበ ነው ያለው። ሩዝ ነው ያዘጋጀሁለት ለዶሮ ማባያ የሚያምርና ቆንጆ ሩዝ። አትክልቱም በጣም ቆንጆ ሆኖ በስሏል። እንደምታዩት ሁሉም የተስማማ አይነት አሰራር ነው። በጣም ቆንጆና የተመጣጠነ አሮስቶም ቆንጆ ሆኖ በስሏል። እንደምታዩት። ቀጥሎ ደግሞ ብሮኮሊ ይሄንን ይመስላል። እንግዲህ መረቅ ካስፈለገን እንግዲህ እዚህ ጋር እንደ ምርጫችን መጠቀም እንችላለን። የአትክልቱ ከአሮስቶውም መረቅ አለኝና እንደዚህ አድርጎ መጠቀም የሚፈልግ ሰው መጠቀም ይችላል ማለት ነው። ልድገመው እስኪ ልደጋግመው። እስኪ ዛሬ ያቀረብኩላችሁትን ቪዲዮ እንዴት አያችሁት? አሮስቶ፣ አትክልቱ በየአይነቱ፣ ብሮኮሊው እንዴት አያችሁት? እንግዲህ ይሄ ግብአት ቤታችን ውስጥ ብዙ ጊዜ አለ። ምንድነው ለውጡ? አሰራሩን ብቻ ለየት አድርጎ መስራት ነው። አሁን ይሄ የሬስቶራንት style ነው ወይንም የሆቴሎች style ነው ይሄ። በተረፈ ሌላ ምንም አዲስ ነገር የለውም። እስከ መጨረሻው ድረስ ከኔ ጋር ስለቆያችሁ ከልብ አመሰግናለሁ። ቪዲዮውን እንዴት አያችሁት? ከወደዳችሁት ደግሞ like፣ share፣ subscribe እና comment ጻፉልኝ።
እወዳችኋለሁ። ቀጣዩ ቪዲዮ ተከታተሉት። ሰላም ቆዩኝ። Bye.